ሰላም ውድ የዩቱብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ ጓደኞቼ። እግዚአብሔር አምላክ ሀገራችንን ከምናየው ከምንሰማው መከራ እሱ ይሰውርልን። ሁላችንም በየእምነታችን ጸሎት እናድርግ። ያለው የምናየው የምንሰማው ነገር በጣም አስከፊና ከባድ ነገር ነው። ነገር ግን ከመጣብን መከራ ይልቅ ከኛ ጋር ያለ እግዚአብሔር ሁሉን ስለሚችል፣ ከኛ ጋር ያለው ስለሚበልጥ ስለ ሰይጣን አሰራር እኛ መጨነቅ ሳይሆን ጸሎት ማድረግ ነው ያለብን። እኛ ስለተጨነቅ የምናመጣው መፍትሄ የለም። ነገር ግን በፈጣሪያችን ፊት ቁመን 5 ደቂቃ ጊዜ ሰጥተን ስለ ሀገራችን አንድ ጸሎት ከጸለይን እግዚአብሔር ያንን ጸሎታችንን ይሰማል። ነገር ግን በየሚዲያው እየወጣን ከሌ እንደዚህ ከሌ እንደዚህ ማለቱ ከባድ ነገር ነው። ደግሞ አንድ ነገር ላሳውቃችሁ የምፈልገው ነገር ከአመፀኞች ጎን አትቁሙ ጓደኞቼ። እንግዲህ ሁሉም ሰው ሊቆም የሚገባው ከኢትዮጵያ ጋር ነው። ኢትዮጵያን ሊያጠፋ የሚመጣ ጠላት ካለ እውነት ለመናገር ይሄን ሰውዬ ምንም ብሔራችንም ቢሆን መደገፍ የለብንም ማለት ነው። እንደሚወራው ከሆነ፣ በየ social media ው እንደምናየው ከሆነ፣ እውነት እንደሚወራው ከሆነ መደገፍ ያለብን ኢትዮጵያን ለማዳን፣ ኢትዮጵያን ለማትረፍ የሚታገሉ ሰዎች ጋር መሆን አለበት። ያ ማለት ግን ወጥተን እንደዚህ ከሌ ሙት ከሌ ሙት እንበል ማለታችን ሳይሆን በጸሎት ልናግዛቸው ይገባል። እግዚአብሔር አምላክ ሰላም እንዲያመጣና ኢትዮጵያን እንዲትተርፍ፣ ኢትዮጵያ አንድነቷ እንዲመለስ ልንጸልይ ይገባል እንጂ ከአመፀኞች ጎን መቆም የለብንም። ምክንያቱም እግዚአብሔር የአመፀኞችን ማህበር እጅግ ይጸየፋል። እግዚአብሔር ከአመፀኞች ጋር በፍጹም አይሆንም፣ ከየዋሆች ጋር ነው እግዚአብሔር የሚቆየው እንጂ ማለት ነው። መዝሙረኛው ቅዱስ ዳዊት እንዳለ በዋዘኞች ወንበር አልተቀመጠሁም ከአመፀኞችም ጋር አልሆንኩም እንዳለ ማለት ነው። ስለዚህ ይህች ዓለም አመፅን ትወዳለች። ይህች ዓለም የትኛውን ማዳን እንዳለባት የትኛውን ማኖር እንዳለባት ለይታ የማታውቅ ነች። ይህን ደግሞ እንደምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋዊ ዘመን ጊዜ በተገለጠ ጊዜ ያለምንም ኃጢአት ያለምንም በደሉ ለእኛ ለማስተማር በመጣ ወቅት አይሁድ በቅናት ተነሳስተው ጌታችንን ለመስቀል በሚረባረቡበት ጊዜ በፋሲካ በዓል ስለነበረ በአይሁድ ልማድ ደግሞ በፋሲካ ወቅት አንድ እስረኛ እንዲፈታላቸው ልማድ አላቸው። ሕዝቡ አንድ እስረኛ ይፈታልን ብለው ጠይቀው የፈለጉት እስረኛ እከሌ ይፈታ ካሉ እንደሚፈታላቸው የአይሁድ ልማድ ነበረ እና በዛን ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ አምልኮ፣ ስግደት፣ ውዳሴ ለስሙ ይሁንና በዛን ሰዓት ለእኛ ለኃጢአተኞቹ እኛን ወደ ነበርንበት ማዕረጋችን ከብርሃን ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት፣ ከሁከት ወደ ሰላም ሊያመጣን ራሱን አሳልፎ እንደሰጠ እነሱ አያውቁም። እነሱ የሚያውቁት እነሱ አሸንፈውት እንደያዙት፣ እነሱ እንደ ክፋ እነሱ ማሸነፍ አቅቶት እንደተያዘ ነው የሚገምቱት። እሱ ግን ሁሉም ማድረግ የሚችል፣ ዓለምን በመሀል እጁ የያዘ ጌታ ነበር። ሁሉም ማድረግ ይችል ነበር። ነገር ግን የመጣበት ዓላማ ተሰቅሎ ሞትን በቀራንዮ አደባባይ ላይ ሊገለው፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? እንደተባለው ያ ነው። ነገር ግን በእለቱ የነበረው ጲላጦስ የሚባለው የአይሁድ ንጉስ ማለት ነው። ምንድን ነው ያለው? በዚህ ወቅት ማን እንዲፈታላችሁ ትፈልጋላችሁ? እንደምታውቁት በልማዳችን በፋሲካ ወቅት አንድ ሰው እንደሚፈታ ታውቃላችሁ። ስለዚህ ማንን ልፍታላችሁ ብሎ ሲላቸው በርባን ይፈታ፣ ክርስቶስ ግን ይሰቀል አሉ። በርባን ማለት ወንበዴ፣ ባገኘው ሁሉ ሰዎችን የሚሰርቅ፣ የሚገድል፣ ድሃ፣ ሚስኪን፣ ሀብታም፣ ባለስልጣን ሳይል ያገኘውን ክፉ አጋጣሚ ተጠቅሞ ሰዎችን የሚያሰቃይ ወንበዴ፣ ክፉ፣ ጨካኝ፣ አረመኔ ሰው ነበረ። ነገር ግን በዛን ሰዓት ግን ኢየሱስ ክርስቶስ የታመሙትን የሚፈውስ፣ ለተራቡ የሚመግብ፣ በተራራ ላይ ውሃን አለት ላይ የሚያፈልቅ፣ ድውያን የሚፈውስ፣ ሙታንን የሚያስነሳ፣ ሽባን የሚተረትር፣ አይነ ስውራንን አይን እንዲኖራቸው የሚያደርግ፣ ተሰናክለው የወደቁትን በሙሉ እግራቸው ቆመው እንዲሄዱ ያደረገ ክርስቶስ ግን ከበርባን ይልቅ ከክርስቶስ ይልቅ በርባንን መረጡ። አያችሁ ጓደኞች፣ ይህች ዓለም በርባንን የመረጠችው ስላላወቀች ነው።
አዳኟን አላወቀችም፣ ድልነሹን አላወቀችም፣ የትኛው እንደሚጠቅማት አላወቀችም ዓለም። ለዛም በርባን ይፈታ፣ ክርስቶስ ይሰቀል፣ ይሰቀል፣ ይሰቀል አለ ህዝቡ። ነገር ግን ክርስቶስ ይሰቀል ብሎ ህዝቡ ባይልም ክርስቶስ ሊሰቀል ግድ ነው። ምክንያቱም የመጣው እንደነገርኳችሁ ሞትን ድል ሊነሳው ስለሆነ ትንቢት ተነግሮለት ቀን ተቆጥሮለት እንጂ የኢየሱስ ክርስቶስ መሞት መሰቀል እንደው ዝም ብሎ እንደ ውሃ ደራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ የተደረገ ነገር ሳይሆን አባቶች ነቢያት ውረድ፣ ተወለድ፣ ተሰቀልና አድነን፣ ጽድቅ ስንሰራ ጽድቃችን እንኳ እንደ መርገም ጨርቅ ሆነ እያሉ እያለቀሱ ለአመታት የጠበቁት የአዳም ተስፋ ሊፈጸም ግድ ይል ነበርና ክርስቶስ ሊሰቀል ግድ ነበር የዛን ወቅት። ነገር ግን እዚህ ጋ ያመጣሁላችሁ ምንድን ነው? ክርስቶስ መሰቀሉ ግድ መሆኑን እነዛ ህዝቦች አያውቁም። ነገር ግን ክፋታቸው ነው። ይህ ሳልሞተ ህዝቡ አይድንም ይሰቀል አሉ። መንፈስ ቅዱስ ያናግራልና። እነሱ ግን ይህ ካልሞተ ህዝቡ አይድንም ያሉት ምንድን ነው? በቃ ሰላማችንን ነስቶናል እያሉ ነው። ነገር ግን በተዘዋዋሪው መንፈስ ቅዱስ ያናገራቸው አዎ ክርስቶስ ካልሞተ ዓለም አትድንም ነበር። ክርስቶስ ሞቶ 3 ቀን 3 መዓልት 3 ሌሊት በመቃብር በከርሰ መቃብር ካልቆየ፣ ከዛም ሞትን ድል አድርጎ በትንሳኤው ትንሳኤያችንን ካላወጀ ይህች ዓለም አትድንም ነበር። ስለዚህ ጓደኞቼ ከአመፀኞች ጋር አትወግኑ። ዓለም አመፀኞችን ትወዳለች። ክርስቶስ ግን ልበ ቅኖችን መንፈሰ የዋሆችን ነው የሚቀበለው። ትክክለኛ እውነተኞች ጋር ነው ክርስቶስ ያለው። ስለዚህ ለምን የእናታችን የአባታችን ልጅ አይሆንም? ክፉ አመፃ ከሆነ ልንጸልይለት፣ ልንመክረው፣ ይሄ ትክክል አይደለም ብለን ልንመክረው፣ የእኛም ምክር ካልሰማ ደግሞ ክርስቶስ ሆይ ማስተዋሉን ስጠው ብለን ልንጸልይለት ይገባል እንጂ ከነሱ ጋር ቁመን ከሱ ጋር ወይም ከአመፃ አድራጊው ጋር ቁመን እሰይ ልል አበጀህ ልንል አይገባም። ክርስቶስ ይሄን አላስተማረንም ጓደኞቼ፣ ገባችሁ አይደለ? ስለዚህ ከአመፀኞች ጋር መቆም አስፈላጊ አይደለም። ለአመፀኞች እግዚአብሔር ማስተዋል እንዲሰጣቸው፣ ልባቸውን እንዲመልስላቸው፣ ኢትዮጵያ ሀገራችን ለመኖሪያችን ምክንያት መሆኗን እንዲያውቁ መጸለይ ነው። ኢትዮጵያ ቅድስት ሀገር እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከእናቱ ከተወደደችዋ ጋርና ከአረጋዊ ከቅዱስ ዮሴፍ እንዲሁም ከቅድስት ሰሎሜ ጋር ሲሰደዱ ተሰደውም ስደታቸውን ጨርሰው ሲመለሱ የቆሞ ሲመለከታት አየችና እመቤታችን ቅድስት ድንግል ማርያም ይቺ የምትመለከታት ሀገር ማነች ስትለው ይችማ ቅድስት ኢትዮጵያ ናት። ያንቺና የኔ ስም ሕዝቦቿ ሲያመሰግኑ ሲያወድሱን የሚኖርባት ቅድስት ኢትዮጵያ ናት። ስለዚህም አስራት አድርጌ ሰጠውሽ እናቴ ሲላት ድንግል ማርያምም እጅግ በጣም ተደሰተች። የአስራት ሀገሯን እሱ በመለኮቱ እሷ ደግሞ በእናትነት ፍቅሯ ባርከዋት ሀገር እግዚአብሔር ቅድስት ኢትዮጵያ በመጽሐፍ ቅዱስ ውስጥ ከ47 ጊዜ በላይ የተጠቀሰች የቀደመች ከሁሉም ሀገር የምትበልጥ ቅድስት ኢትዮጵያ ናት። እንደምታዩት ድሮም በጥንት እንደ አባቶቻችን ታሪክ ስንሰማ ጣሊያን ኢትዮጵያን ለመውረር መጥተው ነበረ። ነገር ግን የዛን ጊዜ አባቶቻችን የዋህ ስለሆኑ ያለምንም መሳሪያ የሰማዕቱ የቅዱስ ጊዮርጊስን ታቦት ይዘው በአንድነት በየዋህነት ጣሊያንን ድል አድርገው አገራችንን ከነጻ አውጥተዋታል። ቀኝ ግዛት ያልተገዛች ሀገር ቅድስት ኢትዮጵያን አስረክበውናል። እኛ ግን እነሱ እንዳስረከቡን አልያዝናትም። ይኸው በጎን አንዱ በጎን አንዱ ሲናተፍ የውጭ ሀገርም ሰው እየተመለከታችሁ በዚህ ወቅት ኢትዮጵያን የሚመለከታት ብዙ ነው። ግን ኢትዮጵያ መቼም ቢሆን አትፈርስም። ኢትዮጵያ ሀገረ እግዚአብሔር ናት። ቅድስት ኢትዮጵያ ሀገረ እግዚአብሔር በመሆኗ ማንም ምንም ሊያሸንፋት አይችልም። በክርስቶስ ደም የተመሰረተች ቅድስት ቤተ ክርስቲያን ያለችባት ቅድስት ኢትዮጵያ ነገም ወደፊትም ትኖራለች። እናም ጓደኞቼ ዛሬ ትልቁ መልእክቴ ከአመፀኞች ጋር መቆም የለብንም ነው። ስላዳመጣችሁ እጅግ በጣም አመሰግናለሁ። ሰላመ ክርስቶስ ይብዛላችሁ። Like፣ comment፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ።